ስሜ ጌታሁን አያና ይባላለሁ። የመጣሁበት ግምቢ አና ኖሌ ካባ ይባላል። ይህንን ሁሉ ግን ይሄ በዚህ በሽታ በአስሚ በሽታ ነው የሚሰቃየው። ያመኛል በጣም ታመምኩ። በወባ በሽታ በጣም ባሰብኝና ወደኩት። ሰዎች ሁሉ ምን እንደሆነ እኔ ቀውስ ነው እንደ ቀውስ ነው የሆንኩት። ሰዎችን ይሳደባለሁ። 3 ጊዜ ሐኪም ቤት አዲስ አበባ ሄድኩት። በዛም ባሰብኝ። መድኃኒት ወሰድኩ። ምርመራ ተደረገልኝ፣ ተኛሁት። እምቢ አለ። ከዛም በኋላ ደግሞ ወደ ግንቢ ራሱ ገባሁት። እዛም ሆስፒታል ተኛሁት። ምርመራ ተደረገልኝ። ለተወሰነ ጊዜ እንትን ይላል ጸጥ ብሎ፣ በኋላ ደግሞ ሲገባ ንፋስ ሲመጣብኝ ደግሞ ይነሳብኛል። ከዛ ቁጭ ብዬ እመለከት ነበር በቴሌቪዥን ማለት ነው። እያየው እያለ እጃችሁን ላይ እጃችሁን ጫኑ ብሎ ሲናገር እኔም እጄን ጭኜ በእምነት እሱ እኔ ጋር እንዳለ ማለት ነው ጸለውኩት፣ አለቀስኩት። በጣም በሽታው አስቸግሮኛልና መሰረት አይችልም። ለማገልገል ሲሄድ ስነሳ እሱ ይነሳብኛል። ይሄ ኳሩስ መዝሙሮቹን አዘጋጅተን ልንወጣ ሲል በሽታው ይመጣብኛል። ከዛ ጌታው የመጨረሻ ወይን ውሰደኝ ወይን ደግሞ ፈወሰኝ ብዬ ይሄንን እርምጃ ወስጄ ልቤ ላይ እጄን እያረኩ ያለው ሰውነቴ ውስጥ እስከ ታችና እስከ ላይ በቃ መግባት ጀመረ። ላብ በላብ ሆንኩት። ከዛ በኋላ ወደኩት፣ ተኛሁት። ሙሉ እንቅልፍ ተኛሁት። ምንም ሳልበላ እንቅልፌን ተኝቼ ያደርኩት። ነገም ስነሳ አየሁት፣ ወደ ሄድኩት፣ አፌንም ዞርኩት፣ ሩጫውን ስፖርት ነገር አደረኩ። ምንም ነገር የለም። ይህንን በሽታ ተፈውሴ በእናንተ ፊት ያቆመኝ ጌታ ስሙ ይባረክ።
ለእግዚአብሔር ክብር ስጡ።
ሃሌሉያ። እግዚአብሔር ረዳኝ ወገኖች። ገና ለማንም ማንም ጥያቄ ውስጥ ቢኖር ወገኖች እኔ የሚያሳልፋቸው እኔ የደረሰኝ በጣም ከባድ ከባድ በሽታ ነው። በሽታው ይሄ ብቻ አይደለም፣ ጮጋራም ያንስብኛል። መድኃኒቱን በሚጠቀምበት ጊዜ ሌላ ሌላ በሽታ ነው የሚነሳብኝ የነበረው። ደግሞ ወደ ላይም ይለኛል። ይህንን ሁሉ ጌታ ያደረገኝ ጌታ ረዳኝ። እናንተም ሌሎችም በዚህ መካከል ካላችሁ ከባድ ነው ተብሎ የተናገረ በሽታ በሐኪም ቤት ቢኖር ጌታ አምላካችን ለሚያምኑ ሁሉ ፈዋሽ እንደሆነ ወገኖች ጌታ ይባረክ።
ክብር ለእግዚአብሔር ይሁን። ለምን ያህል ዓመት ያም ነበር?
በመጀመሪያ እዚህ ላይ ዝም ብሎ ይማታኝ ነበር። እንዲህ እንዲህ ነው የሚያደርገኝ። ከዛም በኋላ በሀበሻ በሽታ መድኃኒቱን አምጡና ሰጡኝ። ይህንን ሰንጥቆት የሆነ ነገር ወጥቶት ነበር። አሁን መድኃኒቱ አስሚ በሽታ ነው ተመርምሬ አስሚ ነው ተብዬ መድኃኒቱን መውሰድ የጀመርኩት 18 ዓመቱ መድኃኒት መውሰድ የጀመርኩት ነው። በሽታው ግን ቆይቷል። አሁን ይሄ ሲጠቀም በጣም ኃይለኛው ስለሆነ መድኃኒቱን እምቢ ስለሚለኝ ይሄንን ይሄ እንትን ነው ኦክሲጂኒ ነው የሚባለው። ይሄንን ደግሞ ተጠቀም ብሎ ነው የሰጡኝ። ዋጋው በጣም ከባድ ሆኗል። ይሄ ሐኪም ቤትም ሆነ ግልም የቱም ቦታ ከባድ ነው። ያ ለመገዛት ራሱ ይቸገራለሁ። እንትን ኔስትሮ ሰርቼ አጠራቅሜ ከዛም በኋላ ደግሞ ሄጄ እገዛለሁ። ይህንን ሁሉ ጌታ ግን ሊያመሰግንበት ነው ሰዎቹ እንዲያዩ ነው እንጂ ይዤ መጣሁ እንጂ ከበሽታው ተፈውሴ።
ለእግዚአብሔር ክብር፣ ለእግዚአብሔር ክብር ከፍ ያለ ጭብጨባ። ይህንን ላደረገልህ ጌታ ምትለው ነገር ካለ?
በሚኖርበት ኑሮ ሁሉ ጌታ መጥቶ እስከሚወስደኝ ድረስ ቃሉን በመናገር የሚልከኝ በመሰማት ታዝጄው መስራት ብቻ ቃል ገብቻለታለሁ።
ለእግዚአብሔር ክብር ጭብጨባ።